ሰላም፣ አቶ ተክሌ ደመቀ የኢትዮጵያ ማህበረሰብ ማህበር የስራ መሪ፣ እንደተለመደው እንግዲህ ለአባላቱ መረጃ ለመስጠት ተዘጋጅተሃል። እንዴት ነህ?
ደህና ነኝ። እንዴት ነህ ሰይፉ? እንግዲህ ያው ሰሞኑንም ባለፈውም እንዳደረግነው እየተዘጋጀን ለማህበረሰባችን አዳዲስ ነገሮችን ለማስተላለፍ ተገናኝተናል። ዛሬም በድጋሚ አንተንም ከልብ አመሰግናለሁ ሰይፉ፣ እንኳን ተገናኘን።
መልካም። እንግዲህ ትምህርትና መዝናኛን በተመለከተ ሰሞኑን በማህበረሰቡ ኑሮት ውስጥ እየተካሄደ ያለ ነገር አለ። እንዳው ያንን ብትገልጥልን።
በጣም ደስ ይላል። እምልህ community ማለት ምን እንደሆነ የሚያሳይ፣ ህጻናቶቻችን ልጆቻችን ሲቦርቁ፣ ሲጫወቱ፣ ሲማሩ፣ በተለይ በዚህ ስራ ላይ የተሳተፉትን ሁሉንም ወላጆችን ጨምሮ እያስተባበሩ ከ DeKalb County ጋር ያለንን ግንኙነት በማጠናከር ልጆች የሚውልበት እንዳያጡ volunteer ኦችን ሁሉ፣ ወላጆችን፣ ውሃ ያመጡትን ሁሉን ያመጡትን በዚህ አጋጣሚ በኢትዮጵያ community ስም ከልብ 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 አመሰግናቸዋለሁ። ወደ ስም ዝርዝር ወደፊት ስማቸውን እየጠራን የምናመሰግንበት ጊዜ ይመጣል። ነገር ግን በተለይ ቪዲዮም እንደታየው እንዴት እንደሚያስደስት፣ community ማለት ይሄ ማለት ማህበረሰብ አገልግሎት ማለት ይሄ መሆኑን የሚያሳይ ነው። እስከ July 18 ድረስ የሚቀጥል ፕሮግራም ነው። በጥሩ ሁኔታ እየተሳካ ነው ያለው። አሁንም ዛሬም እዛ ነበርኩኝ እኔ እነሱ ጋር እና እንዴት ያማረ የተዋበ ዝግጅት እንደሆነ ሰውም ያየ ይመስለኛል። አንተንም በዚህ አጋጣሚ ከልብ አመሰግናለሁ በቪዲዮ ቀርጸህ ለማህበረሰቡ share ስላደረከው እና በጥሩ ሁኔታ እየሄደ ነው ያለው። ቀጣይነት ያለው ፕሮግራም ወደፊትም ሊደረግ የሚችል ጥሩ ፕሮግራም እየተደረገ ያለው በጣም ቆንጆ ፕሮግራም ነው ሰይፉ።
እንግዲህ እንደተለመደው ደግሞ የኢትዮጵያ አዲስ ዘመን እንቁጣጣሽ እየመጣ ነው። ባለፈውም ጊዜ እንዳው ነካ አድርገነው ነበረ። 2 ቀናት ነው የሚከበረው፣ September 13 እና 14። እዚህ ላይ ምን አይነት መጠናከርና የህብረተሰቡም ሆነ የድርጅቶች እርዳታ ያስፈልጋል?
አዎ፣ የህብረተሰቡ፣ የድርጅቶች፣ የንግድ ተቋማት፣ ሁሉም ኢትዮጵያዊ የዚህ በዓል ባለፈውም እንደገለጽነው አሁንም ልንደግመው የምንፈልገው ትልቁ ጉዳይ የዚህ community backbone ነው። በሁሉም አይነት መልኩ በኢኮኖሚ ረገድ፣ በማህበረሰባችንን ባህላችንን እኛነታችን ለትውልድ ከማስተላለፍ ረገድ በብዙ አይነት መልኩ የዚህ በዓል መሳካት፣ የዚህ በዓል መደረግ ለ community ያችን ትልቅ አስተዋጽኦ የሚያበረክት የጀርባ አጥንት ስለሆነ 2 ቀን ይደረጋል። ማህበረሰቡ ምንም እንኳ አሁን አንዳንድ ለውጦች እየተደረጉ ቢሆን በ community ያችን ውስጥ በ task force ተቋቁሞ በሚቋቋመው task force department ውስጥ ሁሉም ሰው እየገባ እንዲያገለግል፣ እኛ የምንሰራው ከሆነ አብረን እንሰራለን። ሌሎችም የሚመጡት task force ኦች እንዲሰሩት፣ ግን በዓሉ የግዴታ መካሄድ ስላለበት ለዚህ በዓል ሁሉም እንዲዘጋጅ ቀድሞ መደረግ ያለባቸው ነገሮች እየተደረጉ ነው ያሉት። በተለይ ገንዘብ ሳይከፈል የሚያዙ ነገሮች አሉ። ጊዜውን ጠብቀው September 13 እና 14 በሚደረግበት ሰዓት የሚያስፈልጉ ነገሮች እየተደረጉ ነው። ያንን ህብረተሰቡ በንቃት እንዲጠብቅ መደረግ አለበት ብሎ የሚያምን ሁሉ እንዲተባበር የተለመደ ስራ ስለሆነ ብዙ የሚከብድ ስራ አይደለም እና ሁሉም አደራ ጭምር እንላለን። በዓሉ ይካሄዳል። ብዙ ነገሮች progress እያደረጉ ነው ያሉት። በሚቀጥለው ጠቅላላ ጉባኤ ላይም ይሄ ጉዳይ ተነስቶ ማህበረሰቡ ምን ማድረግ እንዳለበት ይገለጻል የሚል ተስፋ አለኝ እና ይሄ በዓል ወሳኝ ነው። እንግዲህ ይሄ community ቢያንስ ብዙ ወጪ ያለበት ነው። በየወሩ እስከ 17,000 ዶላር በየወሩ የሚገመት ወጪ ያለበት community ነው።
በአመት አንድ ጊዜ አግኝቶ እድሜውን ማራዘም የሚችል፣ ንብረቱንም መጠበቅ የሚችለው በዛ ቀን በሚገኘው ገቢ ነው።
በትክክል በዛ ቀን በሚገኘው ገንዘብ ነው ብዙ ነገሮችን የሚያደርገው እና ስለዚህ አደራ ጭምር እንላለን። ሰው እንዲተባበር፣ ትኩረት እንዲሰጠው፣ ድርጅቶች ሁሉ የሚሰጡት በዓሉ በዛ ቀን መደረጉ እንደው ለማብሰር ያክል ነው። ደግመን ደጋግመን እነግራቸዋለን። በዓሉ እናስታውሳለን።
አዎ፣ ጥሩ። እንግዲህ ሰሞኑን ምን ተፈጠረ?
አዎ፣ እሱ ነው እንግዲህ መቼም በዚህ በ community ያችን ውስጥ እንደሚታወቀው ባለፈው የዳይሬክተርን ስም ቀይሮ አዲስ ዳይሬክተር ለማስገባት በ Secretary of State website ውስጥ በመግባት ማን እንደገባ በማይታወቅ አይነት መልኩ ያ ወደፊት የራሱ መንግስት አጥንቶ investigate እያደረገ ነው የሚደርስበት ጉዳይ ነው። ያንን ብለን ሳንጠይቅ አሁንም አስራ ምናምን ቀን ለቀረው ጠቅላላ ጉባኤ ለሚደረግ በዚች በአጭር ጊዜ ውስጥ የተክሌ ደመቀን ዳይሬክተርነት ቦታ መፈለግ ብቻ በማይመስል አይነት መልኩ፣ ከኋላ የተሰራ ሌላ ሴራ እንዳለ በሚያስመስል አይነት መልኩ ከአንድ ጠበቃ ቢሮ በ community ው ስም እኔን ቁልፍ እንዳስረክብ፣ በእጅ ያሉ ማናቸውም ነገሮች እንዳስረክብ የሚል ደብዳቤ ተልኮ መጥቶልኛል።
እንግዲህ የሚገርመው ነገር ይሄ ጉዳይ የኔን ከስልጣን ማስነሳት ብቻ አይደለም። 10 ምናምን ቀን የቀረው ይሄ ህግ ከጸደቀ በኋላ ጠቅላላ ጉባኤ በሚወስነው ውሳኔ community ው እንዴት መቀጠል እንዳለበት ሊቀጥል በሚችልበት ሁኔታ ያለ ወይም የተወሰኑ ወራቶች በቀሩበት ሁኔታ ስልጣን ካልያዝን ርብርብ፣ ዳይሬክተርነቱን ቦታ ካልያዝን የሚባለው ርብርብ ግራ በሚያጋባ ሁኔታ ነው።
እንግዲህ በጠበቃ ደብዳቤ ከገባ ወደ ክስ የሚያመራ ነገር ነው። በክስ ደግሞ አሁን ራሱን ማቋቋም እንኳን አቅቶት ለመስከረም 13 እና 14 ተዘጋጅተን ንብረታችን የምናስጠብቅበት ገንዘብ እናግኝ በሚባልበት ሰዓት ገንዘብ የሚያስወጣ ነገር ውስጥ እና ጉዳት የሚያመጣ ነገር ውስጥ እየተሄደ ይመስላል ነገሩ።
እውነት ነው ሰይፉ፣ ምልህ ይሄ ጉዳይ ከቀጠለ ያው ምላሽ እንደሚሰጡ እንዳግባቡ ይሰጣል። ነገር ግን community ያችንን ወደ ከፍተኛ ችግር የሚዳርግ ነገር ውስጥ ለማስገባት እየተሞከረ ነው ያለው። ይህን የሚያደርጉት እንግዲህ እነዚህ ስምንት የቦርድ አባላት፣ ምናልባት እሱ ጋር ታነሳ ይሆናል አንተ፣ ከዚህ ቀደም ገና ሀ ብለን ወደዚህ community ከመጣንበት ጊዜ ጀምሮ no bylaw no በዓል እያሉ ሲቃወሙን የነበሩ ግለሰቦች አሁንም በተደጋጋሚ ጊዜ የጠቅላላ ጉባኤ ውሳኔን በመሻር፣ የጠቅላላ ጉባኤ ወስኖ የሰጠው ይሄ ነገር አዲሱ ሕግ የሚያረቀው ኮሚቴ ስራውን ጨርሶ እስከሚያስረክብ ጊዜ ድረስ ምንም ነገር ሳትሰሩ በጣም አጣዳፊ ጉዳዮች ካልሆነ በስተቀር ዝም ብላችሁ ጠብቁ የተባለውን ሕግ በመጣስ ነው አሁንም እያደረጉ ያሉት። አላርፍ ብለው አሁንም ይሄ እኮ ነው በተደጋጋሚ የምንለው የተቀነባበረ የሴራ ስራ አለ። ይሄ community ችግር ውስጥ እንዲወድቅ እየተሰራ ነው የምንለውም ለዚህ ነው።
አሁን ይሄ ደብዳቤ በአንተ ስም ቢጻፍም በማህበር ውስጥ ያሉት ሌሎችም በህዝብ የተመረጡት በሙሉ የሚያጠቃልል፣ ራሱ ማህበሩንም ደግሞ ሊጎዳ የሚችል መስመር ውስጥ ደብዳቤ ነው።
በእኔ ስም ቢጻፍም እኔ community ው liable ነኝ፣ volunteer አገልግሎት የምሰጥ ሰው ነኝ። Community ው ነው የሚመለከተው። Community ውን አደጋ ውስጥ ነው የሚጥለው። ይሄ በእኔ ስም ቢጻፍም community ው ራሱን defend ለማድረግ ወደ ህግ የሚሄድበት ጉዳይ ነው። ምንም እንኳን ምልህ ይሄ ከጠበቃ የመጣ ደብዳቤ ነው። ለዛ ምላሽ ይሰጠዋል፣ process አለው። ግን እየተሄደ ያለው ጉዳይ ወዴት ነው ብለህ ስትጠይቅ አስጊ ሁኔታ ነው። ምናልባት እዚህ ላይ ይሄ ጉዳይ ወዴት ይሄዳል? እነዚህ ዘጠኝ የቦርድ አባላቶች ወይም ስምንት የቦርድ አባላቶች ከድርጅት ተወክለው የመጡ የቦርድ አባላቶች ናቸው።
ከየት ከየት?
እሱ ነው። ይህንን እንግዲህ የመጡት ለምሳሌ አለሙ አይኔ በህዝብ የተመረጠ ነው። አጥናፉ በዛብህና ነጻነት አስደረፈኝ የምትባለው ከደብረ ኃይል ቅዱስ ገብርኤል ቤተክርስቲያን ነው። ፈረደ መኩሪያና አለማንተ አሉላ ከዋሊያ የእድር ማህበር ነው የመጡት። ሊዲያ ይሁኔና ትንሣኤ ከአቡነ ገብረ መንፈስ ቅዱስ ቤተክርስቲያን ነው የመጡት። ኢትዮጵያ መንግስቱ ከደብረ ብስራት ቅዱስ ገብርኤል ቤተክርስቲያን ነው። ከፊፊ ደርሶ ከዓለም ፀሐይ ካንሰር ፋውንዴሽን ነው። እነዚህ ሰዎች ናቸው። አሁን
ግን እነኚህ አሁን ወክለው ላኩ ለተባሉት ደብዳቤ ተልኮ ነበረ እና ምን ምላሽ ተገኘ?
እሱ ነው። አሁን ደብዳቤ ልከናል። ደብዳቤ ላክንላቸው ግማሽ ድርጅቶች መልሰው ይሄ የድርጅታችንን ጉዳይ የሚመለከት ሳይሆን የግለሰቦቹ ጉዳይ ነው። ግማሾቹ ግለሰቡን ከቦርድ ውክልና ሁሉ አንስተዋል። እነዚህ ድርጅቶች አሁንም ይሄ የጠበቃ ማስፈራሪያ ደብዳቤ የመጣው ድርጅቶቹ አምነውበታል። ድርጅቶቹ community ውን ለመክሰስ የተንደረደሩ ነው ያሉት። አሁንም ምላሽ እንዲሰጡ እንጠብቃለን። ድርጅቶች በድጋሚ ደብዳቤ እንጽፋለን። ደብዳቤ ጽፈናል። ለደብዳቤያችን መልስ እንጠብቃለን። የድርጅታቸው ተወካይ እነዚህ ስማቸውን የገለጽኳቸው የቦርድ አባላቶች አሁንም ቢሆን ሳያርፉ ሳይቆሙ ወደ ክስ እየተንደረደሩ ነው ያሉት። ስለዚህ ለድርጅቶቹ አሁንም በዚህ አጋጣሚ ጥሪ የማስተላልፈው ድርጅታችሁ አምኖበት ይህንን ክስ community ውን የከሰሰ የሚከስ አይነት ከጠበቃ ማስፈራሪያ ሲጻፍ አምናችሁበታል፣ አይታችኋል። የእናንተ ጥያቄ ነው። Community ው ላይ ያላችሁን ጥያቄና ወደ ክስ ለመሄድ አምናችሁበታል ወይ? ስለዚህ ይሄ ምላሽ እንዲሰጠን አሁንም ቢሆን በድጋሚ ደብዳቤ መጻፍ አይቀርም። መልስ እንዲሰጡን በዚህ አጋጣሚ በአክብሮት እጠይቃለሁ እነዚህን ድርጅቶች ሰይፉ።
ጥሩ፣ እንግዲህ መቼም በአንዳንድ የስራ ድርጅት ውስጥ የትምህርት ችሎታ የሚለካበት ነገር አለ። እንግዲህ አንተ አሁን ባለ ኃላፊነት ስትመጣ የ PhD የስራ ውጤትህን አሳይተህ ነው?
ጥሩ ጥያቄ ነው። እምልህ እንዲህ አይነት ነገሮችን እንደው ባላነሳቸው ደስ ይለኝ ነበረ። በደጉ ዘመን ይህን community በቀናነት ለማገልገልና ለማሳደግ በመጣንበት ዘመን የሆድ የሆዳችንን ከአጥናፉ በዛብህ ጋር ተጨዋውተን ነበረ። እኔ ምናልባት እንዴት miss እንዳደረገው አላውቅም። በመጀመሪያ ደረጃ እኔ የ PhD ተማሪም አይደለሁም። Personal ነው፣ ይቅርታ እጠይቃለሁ አድማጮችን በዚህ ጉዳይ ላይ ግን የግዴታ መመለስ ስላለበት ነው። እኔ የ PhD ተማሪም አይደለሁም። እኔ ማንኛውም ኢትዮጵያዊ ራሱን ለማሻሻል እንደሚሄደው ራሴን ለማሻሻል ትምህርት ቤት ገብቼ pre-medicine እዚህ ሀገር ጨርሼ የ medical school ገብቼ basic science ሁለቱን ዓመት ሳይንሱን በካሪቢያን ሄጄ ተምሬ መጥቻለሁ። ይሄ record ነው፣ እጄ ላይ ያለ ጉዳይ ነው። ከዛ መጥቼ እዚህ ለመጨረስ አንዳንድ ነገሮችን ለማድረግ እያለሁ የአቅም የፋይናንስ ጉዳይ ስለነበረ አልጨረስኩትም። እሱ እንግዲህ ወደፊት ልጨርሰውም ላልጨርሰው የምችለው ጉዳይ ነው እና የተመዘገበ የ medical degree ተማሪ እንጂ የ PhD ተማሪ አይደለሁም። Dissertation ም ለማቅረብ PhD process አለው እና ለምን ይሄ የኔን ስም እንትን ለማለት እንደመጣ ግራ ነው የገባኝ። እንደው በዚህ አጋጣሚ መናገር ካስፈለገ እንደው አያስፈልግም እንጂ እኔ recorded የሆነ ምንም አይነት ችግር የሌለብኝ በዚህ ሀገር record የትምህርት ደረጃዬን አስመዝግቤ ያለሁ ለማንኛውም ሰው ክፍት የሆነ ነው። ነገር ግን እንደው አንዳንዴ ብንጠይቅስ ብለን ወዳጄ አጥናፉ እንግዲህ መቼም background ኡ ይታወቃል። እምልህ ሻምበል አጥናፉ በፊት በነበረው ስራ የኢህአዴግ ምርኮኛ የነበረ ወንድማችን ነው። ከዛ በኋላ ከተማረከ በኋላ በተሃድሶም በእስር ቤትም ወጥቶ እንደምንም ሾልኮ እንግዲህ ሻምበል እንደሆነ ማለት ነው ወደዚህ ሀገር ወይም ወደ ሌላው ሀገር የመጣ ግለሰብ ነው። በተለይ ወደ አሜሪካን ሀገር ኮብልሎ ጠፍቶ የመጣ ግለሰብ ነው። ከመጣ ጊዜ በኋላ ከረጅም ጊዜ በኋላ ሻለቃ ነኝ ብሎ ራሱን ያስተዋወቀ ነው። ይህንን ብንጠይቅ እንደው ለምን የግለሰብ ስም ጠየቃችሁ ይባል ይሆን? ምልህ በዛ አይነው።
አይ፣ እንደዛ ወደ ታች ወርዶ እዛ ነገር ውስጥ መግባት እንኳን አስፈላጊ አይደለም፣ ግን አንዳንድ ጊዜ ሁኔታዎች ያስገድዳሉ።
አይደለም። እውነት ነው፣ እውነት ነው። አንዳንድ ጊዜ ሁኔታዎች ያስገድዱሃል ሰይፉ። ምክንያቱም በዚህ social media በበዛበት ዘመን የሚባሉ ነገሮችን እየመለስክ ካልሄድክና ካላስተካከልክ በስተቀር ስም መዛባት፣ የስም መጥፋት ይመጣል። አንዳንድ ጊዜ በወረዱት ልክ ወርዶ መናገር የሚገባ ጊዜ ይኖራል፣ ተገቢ ባይሆንም ለዛ መመለስ ነው ምልህ። እኔ ንጹህ record ያለኝ ነኝ። እኔ የቀይ ደብተር አባል አይደለሁም። እንዳልኩህ በእጄ ላይ ደም የለም። ምንም አይነት ችግር የለብኝም። ማናቸውም record ንጹህ ሆኖ በንጽህና ለማገልገል የመጣሁ ሰው ነኝ። ግን የኔን ስብዕና የኔን አዎ፣ እሱ እኮ ነው ስሜን ለማብጠልጠል፣ ስሜን ስብዕናዬን እንግዲህ በህዝብ ፊት ነው የመጣሁት።
ለምን ስምህን ማብጠልጠል ተፈለገ?
እኔ ተወዳድሬ resume ን አቅርቤ ማንነቴን ተናግሬ ነው የመጣሁት። ስሜን ማብጠልጠል የተፈጠለበት አንዱ ምክንያት ይሄንን የተቀነባበረ ሴራና ተንኮል እንደፈለጉት መሆን እንደማይችሉ ስለተገነዘቡት ነው። ስሜን ማብጠልጠል የኔን ስም ማጠልሸት የተፈለገው ከብዙ አይነት ጋር በማገናኘት ነው። በነገራችን ላይ ስሜን ማብጠልጠል የተፈለገው እንዳልኩህ እኔ ቀይ ደብተር በእጄ የለም። በእጄ ላይ ምንም አይነት የሰው ህይወት አላጠፋሁም። በዛም ቦታ አልነበርኩም። በውሸት እንትን ውስጥ የነበርኩም ሰው አይደለሁም። በማናቸውም record መለኪያ ኢትዮጵያን በነበረኝ መስሪያ ቤት ስራም ሆነ እዚህም ከመጣሁ በኋላ በማድረጋቸው ስራዎች ሰነድ ተመርምሮ አሁንም በኢትዮጵያ community በማናቸውም ነገር ንጽህና ቁልጭ ብሎ የሚታይ ግለሰብ ነው። ምንም እንትን የለብኝም። ይቺ ማብጠልጠል የመጣችው strongly challenge ስላደረግኳቸው እነሱን ከዚህ ቀደም እንዳሉት ምልህ በተለይ ምልህ ወንድሜ አጥናፉ እሱ ያለው ካልሆነ፣ እሱ ያለውን ካልተቀበልክ፣ እሱ የሚያዝህን ነገር ካልሰራህ በምንም ተአምር የማንንም ስራ cooperative ሆኖ መስራት አይፈልግም። የእሱ ታዛዥ ካልሆንክ አንተን ማባረር፣ አንተን ስራህ እንዳትሰራ ማድረግ ይሄ የተለመደ ነው። በዚች በኢትዮጵያ community ታሪክ አይተነዋል። ወንድማችን ፋሲል የመጀመሪያውን ዳይሬክተር እንዴት አድርጎ እንዳባረረው ባለፈው ተናግሬያለሁ። እኔ ላይ 2 ዓመት የቦርድ ሊቀመንበር በሆነበት ጊዜ አንድም ስራ ሳይሰራ ስንጨቃጨቅ ጭቅጭቅ እንዳሳለፈ ሁላችንም የምናውቀው ጉዳይ ነው። አንድ ስራ ሳይሰራ ከወረደ በኋላ እንኳ ከዛ በኋላ የመጡትን የሌሎችን የቦርድ አመራሮችና እንትኖች አንድ ትንሽ ቤት ተገዝታ ነበር ክላርክስተን። ያችን ቤት ሊገዙ ገንዘብ በሚያሰበሰቡበት ሰዓት እንዴት ይቺ ቤት ትገዛለች ተብሎ ከአንድ የሆነች እህት ጋር በየቦታው እየተሄደ ገንዘብ እንዳይሰጥ ሲነገር ነበር። ተመልከት ምን ያክል እሱ ያሰበው ነገር እሱ የፈለገው ነገር ካልሆነ የማይተኛ፣ በጣም ቂመኛ፣ በጣም ላሰበው ነገር ወደኋላ የማይል ግለሰብ መሆኑን
ልክ ባለፈው ዓመት እንቁጣጣሽን ለማክበር ባልንበት ጊዜ እንደነበረው እንትን ምንድን ነው እንዳይመጡ
No bylaw no በዓል እየተባለ ነበር።
በዓል
እንግዲህ ያ bylaw ደግሞ ተመልከት የወደቀ
በዛ ምክንያት በርካታዎች ሳይመጡ ቀርተዋል። ያለፈውን ዓመት በዓል ለማክበር።
በዓል ለማክበር፣ አዎ፣ በተሳሳተ information። ይሄ እኮ ነው አየህ፣ በሚዲያ እየወጣን ነገሩን ማንመልስና ሁኔታውን ማናብራራ ከሆነ ከአንድ ወገን ብቻ የሚባለው ንግግር ትክክል ነው እየተባለ ሰዎች ሊደናገሩ ሊሳሳቱ ይችላሉ። ለዚህ ነው እኔም አሁን እንዲህ አይነት ነገሮችን መነጋገር ያለብን። ምክንያቱም የዛን ጊዜ no bylaw no በዓል ሲባል ያ እንግዲህ የወደቀ bylaw ነው። ዳይሬክተሩ፣ የቀድሞ ዳይሬክተር ለምን አወጣኸው ሲባል እዛ ላይ የወደቀ bylaw website ኡ ላይ አይቀመጥ ብሎ ስራ አስፈጻሚ ሲጠይቀው ዝም ብሎ ስለተወው ብቻ ነው። እዛ ላይ ስናጸዳ ያ ሁሉ ችግር መጥቶ ይኸው ለዚህ ጭቅጭቅ የዳረገን የወደቀ መተዳደሪያ ደንብ website ላይ ስለተረሳና ስለተተወ ነው። እንዲህ አይነት ነገሮችን ካላጠራናቸው ከስር ከስር እኛ ምን በኢትዮጵያ ጨዋነት ግድ የለም ነገሩ ያልፋል እንቶ በማለት ምንም ነገር ላለመናገር ወስነን ነበር። ነገር ግን እነሱ የሚቆሙ አይደሉም። እንደምታየው ነው። እንግዲህ ቅድም እንዳልኩት Secretary of State ሄደው website ላይ ገብተው ስም እስከ መቀየር፣ አሁን ደግሞ እንደገና የሆነ law firm ሄደው የማስፈራሪያ ደብዳቤ እስከ ማጻፍ የደረሱ ናቸው። ገና ምን ላይ እንደሚቆሙ አናውቅም። ለዚህ ነው እና እንዲህ አይነት ግለሰብ ነው ወንድማችን ያደረገው ብዙ ነገሮች።
ለማህበሩ ህልውና ሁለት ነገሮች የሚታዩ ነገሮች አሉ። አንደኛው ቅድም እንዳነሳው እነኚህ ማህበር ውስጥ ችግር የሚፈጥሩት ተወካዮችን ስለ ውክልናው ጉዳይ የላካቸው መልስ ከሰጠ አንድ መፍትሄ ይኖራል። ሌላው ደግሞ ያው በ July 27 2025 2 PM ላይ የሚጠበቀው የጠቅላላ ጉባኤ እሱም መፍትሄ ሊሰጥ ይችላል። እና አሁን ይሄ ሁሉ ክስ ውስጥና ሌላ መስመር ውስጥ መግባቱ ለቀረን 2 ሳምንት ማለት ነው። ራሱን በራሱ ችግሩን ሊፈታ ማህበሩ በተዘጋጀበት ሰዓት ላይ እንዳው በምን እሳቤ እንደሆነም ትንሽ
እንደው እምልህ ይሄ እኮ ነው እምልህ፣ ቅድም እንዳልኩህ የኔን ስም ማብጠልጠሉ ሁሉ የመጣው የ community ውን ታሪክ በደንብ አውቃለሁ። እንደማናቸውም ለዚህ community እድገት እንደለፉ ሰዎች የለፋሁ ግለሰብ ነኝ እና community ውን ታሪክ እናውቃለን። ይህን community ወዴት ለማስኬድ እንደሆነ ተመልከት። ቅድም እንዳልኩህ አጥናፉ እሱ ያለው ካልሆነ፣ እሱ ያለው ነገር ካላደረገ ቤት ሲገዛ ቤት አይገዛም ብሎ challenge ሲያደርግ የነበረ ሰው ነው። ከዛ በኋላ አሁን እኮ በሁለት መስመር ይሄን community አፈርሰዋለሁ ያለ ወንድም ነው። በሁለት መስመር ይሄን community አፈርሰዋለሁ ያለውን ያንን የዛተውን ዛቻ፣ ያንን የጥላቻ፣ በዚህ community ላይ ያለውን ጥላቻ ለመፈጸም እንኳ ከአባቱ ወዳጅ ከአባት ገዳይ ጋር እንኳን መስማማት የሚችል ሰው ለምን መሰለህ ይሄን የምልበት፣ ባለፈው እንደተናገርኩት በባለፈው ምልአተ ጉባኤ በተደረገበት ሰዓት ሌባ ሌባ ተብሎ ከስብሰባ ሲባረር ካመጣው ፖሊስ ጋር ሲወጣ
በባለፈው ብለህ ስትል እዚህ ቀድሞ በነበረው
ቀድሞ በነበረው ወደ 2000 ዓመተ ምህረቱ እንዳሳሳት ወንጌላዊት ቤተክርስቲያን በተደረገው ስብሰባ ላይ ማለት ነው። የዛን ጊዜ በሚባረርበት ሰዓት የመጀመሪያዋን ቃላት ሌባ ሌባ የምትለው እንድትወጣና እንዲሰደብ ያስደረገው መርዕድ አለማየሁ ነበር። አሁን ዛሬ ከመርዕድ አለማየሁ ጋር ተመልከት። ያን ሁሉ ነገር ትቶ፣ ያን ያስባለውን ሰው ትቶ ለዚህ በሁለት መስመር ይሄን community አፈርሰዋለሁ ብሎ ሲዝት የነበረውን ለማሳካት ከጠላቱ ጋር፣ ያን ካስባለው ሰው ጋር እንኳ ወዳጅነት ፈጥሮ ነው አሁን እየሰራ ያለው። ይሄንን ኔትወርካቸው እንዳይሳካ challenge አድርገን ስለምንታገል ነው ዛሬ በእኔ ላይ ይሄ ሁሉ ነገር እንትን ያለው። እንግዲህ የመርዕድን ጉዳይ ያው በኋላም እንመጣበታለን። እሱ ተመልከት፣ ይሄን ያስብልህኛል፣ በህዝብ ፊት አዋርደኸኛል ብሎ እንኳ አልተመለሰም። የቱን ይሄን የዛተበትን የተነሳበትን ሬዲዮ ከፍቶ ሲያብጠለጥል የነበረውን ይህን ኮሚቴ አፈርሰዋል ያለውን ነገር ያሳካልኛል ብሎ ስላለ ከእሱ ጋር ወዳጅነት ፈጥሮ ነው አሁን ያን ሁሉ ነገር ትቶ እየሰራ ያለው ማለት ነው። እና በጣም ነው የሚያሳዝነው። ምልህ ለምን እንደዚህ እንደሚኮን እርግጠኛ ነኝ እንዲህ አይነት ነገሮች ምናልባት ለሰዎች ላይመቹ ይችል ይሆናል፣ ግን መነገር አለባቸው። ይህ መነገር አለባቸው። ዛሬ ከማንኛውም ከአባትህ ገዳይ ጋር እንኳን ተስማምተህ ያሰብከውን ዓላማ ለማሳካት የማትመለስ ሰው መሆንህን ህዝብ ማወቅ መቻል አለበት። በዚህ ባይሳካ እንኳ እየተውተረተረ ነው ያለው አሁን ይሄ ግለሰብ። እና ድርጅቶች ያልከው ድርጅቶች አሁንም በድጋሚ የምንለው ምንድን ነው፣ መልስ እንዲሰጡ እንጠብቃለን።
ይሄ ጉዳይ ካልሆነ በስተቀር የድርጅቶቹ ጉዳይ ነው ማለት ነው።
መልስ ያለመስጠትም ራሱ መልስ ሊሆን ይችላል።
ሊሆን ይችላል። እንግዲህ ከቀጠለ community ውን ወደሚቀጥለው step እንዲራመድ ወደ ክስ የሚያስኬድ ከሆነ ግለሰቦቹ ሳይሆን የከሰሱት ድርጅቶቹ ናቸው ማለት ነው የከሰሱት። ይህንን በድጋሚ እናሳስባቸዋለን።
ይሄስ የጥቅም ግጭትን ሊፈጥር ይችላል እየተባለ የሚባለው ነገር?
እሱ እኮ ነው ግራ የሚገባህ ነገር። ሰዎችን በግለሰብ ደረጃ ከምታጠቃቸው ይልቅ በድርጅታቸው ማጥቃት ይበጃል በሚል አይነት መልኩ የተስፋ ለኢትዮጵያን ስም፣ ምናልባት ይህን ስናገር ተስፋ ለኢትዮጵያ ድርጅቱ ለዚህ ውክልና አልሰጠኝም፣ ፍቃድም ሰጥቶኝ አይደለም የምናገረው። በግል ግን በወቅቱ እንደነበረ አመራር፣ በወቅቱ ስራው ሲሰራ እንደሚመሩት አመራሮች ይህን ነገር መመለስ ስላለብኝ ነው የምመልሰው። የተስፋ የኢትዮጵያ community የጥቅም ግጭት ግራ ነው የሚገባኝ። የገንዘብ ነው እንግዲህ የተስፋ ለኢትዮጵያ አገር ቤት ህጻናቶችን በ charity የሚያሳድግ ነው። እዚህ ከተማ ውስጥ የሚሰራው ስራ የለም። ራሱ ድርጅቱን ተደራጅቶ ከዚህ የሚሰበስበውን የሚያገኘው አንዳንድ ነገሮች አገር ቤት ቤተሰብ ለሌላቸው፣ ለተጎዱ፣ HIV እናትና አባታቸው በኤችአይቪ ላጡ ልጆች ማሳደጊያ ብዙ ልጆችን እያሳደግን ያለ ነው። ለነዛ ልጆች አገር ቤት ለምንሰራ ሰዎች እዚህ የጥቅም ግጭት አለ። ምንድን ነው የጥቅም ግጭቱ? ተስፋ ለኢትዮጵያ ከኢትዮጵያ community ጋር ገንዘባችንን፣ እውቀታችንን፣ ኑሯችንን በድለን community ው እንዲያድግ ከፍተኛ አስተዋጽኦ ከማበርከት ውጭ ተስፋ ውስጥ ያለን ሰዎች ምን እንደው እስኪ ተስፋ ለኢትዮጵያ ከኢትዮጵያ community ተጠቅሟል የሚባለውን በሂሳብ፣ በቁጥር፣ በስሌት የሚያመጣ ሰው አለ ወይ? Conflict of interest የሚባለው ሌሎች ድርጅቶች ሁለት ሁለት የቦርድ ተወካይ እየላኩ ወደዚህ community ይልካሉ። ተስፋ ለኢትዮጵያም እንደዚሁ ይልካል። እነዚህ ሰዎች የሚልኳቸው ሰዎች conflict of interest ወይም የጥቅም ግጭት አለ እንዴ ከ community ው ጋር? ለምንድን ነው የተስፋ ለኢትዮጵያ ብቻ ተለይቶ የጥቅም ግጭት አለ ምናምን የሚባለው? በጣም ነው ግራ የሚገባ። ስለዚህ ምንም የሌለ ጉዳይ አሁን አለ የሚል ሰው በቁጥር ለክቶ፣ በገንዘብ ለክቶ ይህን ያክል ተስፋ ለኢትዮጵያ ከ community ይህን አድርጓል ብሎ የሚለው ማስረጃ ማቅረብ ነው። ዝም ብለህ በ social media ው ሚዲያው ተመቸኝ ብለህ አንድን ድርጅት ስም ማብጠልጠል፣ በዛ ውስጥ ያሉ ሰዎችን ስማቸውን ማንሳት ተገቢም አይደለም። ይህን ምናልባት ድርጅቱ ወደፊት በራሱ ጊዜ በመረጃ እና በማስረጃ ያቀርበዋል ብዬ ተስፋ አደርጋለሁኝ። እዚህ ጋር እንደው ምልህ ሰይፉ አብሬ እንግዲህ ወንድሜ አጥናፉ ይህን ሲያነሳ ተስፋ ለኢትዮጵያን ከዘረዘረ ከዘረዘረ በኋላ አንተም ሰምተው ይሆናል። እኛን ያሰባሰበን ደቡብ ኢትዮጵያ አንድ ረሃብ ተከስቶ ነበረ 2008 አካባቢ፣ 2009 አካባቢ። እና ያ ረሃብ በተከሰተበት ሰዓት እንደ ማንኛውም ሰው እንደ ውጭ ሀገር ዜጋ አይተን ከማዘን ይልቅ፣ ከንፈራችንን ከመምጠጥ ይልቅ የዜግነት ድርሻችን እንወጣ። ችግሩ ሙሉ ለሙሉ ላንቀርፈው እንችላለን፣ ግን እንደ ኢትዮጵያዊ ትንሽ ጠጠር መወርወር ለችግሩ አለኝታነታችን ኢትዮጵያዊነታችን ስለሚያሳይ ተሰባስበን ከማህበረሰባችን ገንዘብ አሰባሰብን። ያንን ገንዘብ ለመላክ ስሜታችን ተነክቶ፣ ኢትዮጵያዊነታችን ቆርቁሮ ለምን ይሄ ረሃብ ህዝባችንን ገደለ ብለን በድንገት ተሰባስበን ስለነበረ መላኪያው process ትንሽ ረዘመብን። መላኪያው በሚራዘምበት ሰዓት ምንድን ያደረግነው? ገንዘቡን ሰብስበን እዛው ደቡብ ኢትዮጵያ ውስጥ የሚሰራ ድርጅትን አፈላልገን፣ Glimmers of Hope የሚባል ድርጅት አፈላልገን አገኘን። ያን ድርጅት ካገኘን በኋላ በሙያ ሬስቶራንት ተሰባስበን እዚህ ሀገር ያሉ ሚዲያዎችን፣ የኢትዮጵያ ሚዲያዎችን፣ የዛን ጊዜ አጥናፉ የቦርድ ሊቀመንበር ነበር። እሱ ባለበት ቸኩን hand ያደረገውና የሰጠው ለዛ ለ Glimmers of Hope ተወካይ ለፈረንጁ አጥናፉ ነው። ሌላውን ስታነሳ ያንን ማንሳት አለብህ። እዛ ጋር ድርጅቱ ያደረገውን እንዲህ እንዲህ ነው ብለህ ለመወንጀል እንዳመቸው ሁሉ፣ ድርጅቱ እንዳነሳ ሁሉ ያንን የሰበሰበውን ገንዘብ ሲልክ በነበርክበት፣ አሁን በቪዲዮ እና በፎቶግራፍ ይወጣል፣ እሱ ድርጅቱ በሚፈልገው ሰዓት ያወጣዋል። ያንን ለምንድን ነው አብረህ ያልተናገርከው? አየህ፣ ስምን ለማጥልሸት፣ ስምን ለማጥፋት የሚካሄድበት ርቀት ምን ያክል እንዲያው ተንኮልና ሴራ የተሞላበት መሆኑ ያለህበትን ነገር መናገር ነው የሚያስፈራው። እና በግልጽነት በንጽህና የማህበረሰባችንን ገንዘብ website ኣችን ላይ ገብቶ ማየት ይቻላል። የተሰራውን ስራ፣ Glimmers of Hope ሄዶ ገንዘቡ ተሰጥቶ የሰራውን ስራ ማለት ነው። እና ይሄንን ያደረገ ድርጅት ነው ስሙን ማብጠልጠል ያስፈለገበት። ድርጅታችንን conflict of interest አለ እየተባለ ከሌሎቹ ድርጅት በተለየ አለ የሚባለው እንግዲህ በመረጃና በማስረጃ ይህን ያክል፣ በገንዘብ ደረጃም ይህን ያክል አድርጓል ተስፋ ለኢትዮጵያ ብሎ ማስረጃ ማቅረብ ነው።
ያው ስለ ገንዘብ ነገር ከተነሳ አልቀረ ደግሞ እንደዚሁ አሁን ከመንግስት የተሰጠው ገንዘብ አስመልክቶ ስላለው ነገር የምትሰጠው መረጃ ካለ።
ጥሩ ነው እምልህ፣ በተለይ እዚህ ጋር ስንናገር እንደው grant ኡን በተመለከተ ከዚህ ቀደም የነበሩ አመራሮችን ማመስገን ተገቢ ነው። በተለይ ማን ነው አቶ ዮናስ ታምሩ፣ ዳይሬክተር ዮናስ ታምሩ በነበረበት ሰዓት አሁን እነዚህ የምናያቸው ነገሮች በሙሉ በሱ ዘመን ነው። እንደ እድልም ሆኖ በዛ ላይ ደግሞ openly ስራውን በሚያሰራበት ሰዓት በሮችን ከፍቶ ምሁሮችን እየጋበዘ ያሰራ ስለነበረ grant የተገኘው በሱ ዘመን ነው። SBA loan በሱና በአቶ ጌታነህ ወርቅ አማካኝነት አብረውት ያሉት team ኦች ሰርተው ነው ያገኙት። ፊት ለፊት ያለው የ community ያችን ስዕል የተሰራው በሱ ጊዜ ነው። ፓርኩ ዲዛይን ሆኖ እንዲወጣ ያስደረገው ዮናስ ነው። ከ DeKalb County ጋር ያለው relationship በጣም ጠንካራ ስለነበረ ያን ሁሉ አድርጓል ዮናስ። ግን ያንን ያደረገውን ነገር ከዛ በኋላ የመጡ አመራሮች የዛን ጊዜ እሱ እንግዲህ የ grant team አቋቁሞ እነዛ grant writer ኦች ምሁሮቻችን ጽፈው grant እንዲመጣ ካስደረገ በኋላ term ኡ ማለቅ ስለነበር term ኡ ሲያልቅ ወጣ። ከወጣ በኋላ እንደው በዝርዝር አልሄድበትም። ከወጣ በኋላ ግን እሱ የሰራውን ስራ አስቀጥሎ ሌላ ስራ ከመስራት ይልቅ እሱን ስም ማብጠልጠል፣ እሱን በተለያየ ስም መስደብ፣ ከዛ እንዲያውም ይሄን ያስቆመው እንዲህ አይነት ስሜን ማጥፋት የማታቆም ከሆነ እከሳለሁ ሲል ነው እና አቶ መርዕድን ያስቆሟቸው።
አቶ መርዕድ
አለማየሁ የቦርድ ሊቀመንበር የነበረው ማለት ነው። ያስቆማቸው ዮናስ ነው። ተመልከት እንግዲህ እነዚህ ሰዎች ተመልከት፣ ስራውን ማሰራት ማስቀጠል እንኳን አገኘህልን ብሎ ከማለት ይልቅ ያንን ሰው የሰራው ስራ አብቦ አፍርቶ በሰዎች ዘንድ ተቀባይነት እንዳይኖረው ማስደረግ ነበር አላማቸው። ያን ያስቆመው ራሱ ዮናስ ነው። ከዛም በኋላ እሱ ያቋቋመውን team አፈረሱ። Grant ኡን በተመለከተ ያንን እሱ ያቋቋመውን team አፍርሰው ራሳቸው task force ብለው ተሰባሰቡ። ስራ መስራት ስላልቻሉ ምንድን ነው ያደረጉት? እነዚህ ግለሰቦች ሰው ቀጠሩ። ሰው ቀጥረው እንኳ ፎርም መሙላት አልቻለም። ወደፊትም ፈቅ ማለት አልቻሉ። ምን የሰራ ስራ አልነበረም። ስራው ማን ጠበቅ? እኛ ጋር ጠበቅ ሳይሰራ እና grant ኡን በተመለከተ እዛ ደረጃ ደርሶ ከዛ እግዚአብሔር ይስጣቸው ለዮናስ grant ኡን የጻፉለት ምሁራኖች ጫማቸው ላይ ወድቀን ለምነን፣ ሌሎችን ሲሰድቧቸው ሲያብጠለጥሏቸው፣ እኛ ግን ለምነን እባካችሁ ብለን እነሆ grant ኡ እንዲመጣ በአጭር ጊዜ ውስጥ የሚሞሉ ፎርሞች ተሞልተው የ environmental study ተሰርቶ በጣም ወሳኝና ትልቅ ስራዎች ተሰርተው grant ኡ እንዲመጣ ሆኖ ባለፈው ስናገር በእኛ ቋት ስል በእኛ ቋት አይደለም ያለው። የመጣው ምንድን ነው? HUD Georgia State HUD office Human Urban Development የከተማ ልማት ቢሮ ውስጥ ለ community ዎች የተከፈተ account ውስጥ ተቀምጦ ይገኛል።
በማህበሩ ስም ራሱ።
በማህበሩ ስም እንጂ እኛ community account ውስጥ አይደለም። ይህም እንዲታረም ፈልጋለሁ።
ልክ እንደ ማጠራቀሚያ ሂሳብ ገንዘብ ቤት ውስጥ እንዳለ ማለት ነው።
እንዳለ ነው የሆነው። እና ይህንን የገንዘብ ሁኔታ ያለው እዚህ ላይ ነው ያለው። እንደው እዚህ ጋር መናገር የምፈልገው ባልፈልግም የግድ ምልህ በዮናስ ላይ የተነሳው በዮናስ ላይ ስሙን ሲያብጠለጥል የነበረው አቶ መርዕድ አለማየሁ ማን ነው ዮናስ በማስፈራሪያ ደብዳቤ ነው ያስቆመው። ከዛም በኋላ ግን ለምንድን ነው እኔ አሁን በጣም ስጠይቅ የነበረው በተደጋጋሚ እኛ ከመጣም በኋላ የነበረው task force community ውስጥ ገብተን ካላገለገልን፣ community ውስጥ ገብተን ካላገለገልን፣ እኛ ካልሰራን ይሉ ነበረ። ምንድን ይሄ ጉዳይ? እኔ አብሬ ለመስራት ሁሉ ሞክሬ ነበረ። ግን ሁኔታውን ሳይና አንዳንድ ፋይሎችን ስፈትሽ የሆነ ነገር ምንድን ነው ራሱ መርዕድ አለማየሁ የፈረመበት ቃለ ጉባኤ ሁሉም ተሰብስበዋል ተብሎ የፈረመው አንድ እሱ ብቻ ነው። እዛ ላይ 10% ከሚመጣው grant ላይ ለ community ስራ ማስኬጃ እናውላለን። ከዛም ደግሞ $76,000 ለሌሎች ስራ ማስኬጃዎች እንጠቀማለን የሚል ሰነድ ወደፊት ለሰው የሚታያል አገኘሁኝ። ቃለ ጉባኤ ከተያዘ ውስጥ እዛ ፊርማ ላይ ያለ የማን ነው? የመርዕድ ፊርማ ብቻ ነው። ባለፈው ጠቅላላ ጉባኤ ላይ በመጨረሻ ላይ ሆኖ ለማቅረብ ሞክሬ ነበረ፣ ግን ብዙ ሰው እየወጣ ስለነበረ አላየሁም። ይህን ስናይ አሀ ይሄ ነገር ለካ እዚህ grant ላይ መሟሟት ያስፈልገው እዚህ grant ላይ እኛ ካልገባን እየተባለ መጯጫሁ የተፈለገበት አንዱ ምክንያት ለምንድን ነው? ከዚህ grant ላይ እንግዲህ የፌዴራል grant በምጽፍበት ሰዓት proposal ኡ በተጻፈበት መሰረት በርዕሱ ነው ገንዘቡ ሊውል የሚችለው። ከዛ ውጭ ልታውል አትችልም። ግን እነሱ ያን ሁሉ ለማድረግ ሁሉ ተሞክሮ ነበር የዛን ጊዜ። በማን ፊርማ? በአንድ ግለሰብ ፊርማ፣ በሱ ፊርማ ሰነዱ አለ፣ ያው ሰው ያየዋል ማለት ነው። ስለዚህ እንደዚህ ነው እና የ grant ከዛ በኋላ ይሄ ነገር ሁሉ ስላልተሳካላቸው ይሄ ነገር ሁሉ ስላልሆነ grant ኡን ጽፈው ያመጡ ምሁሮቻችንን ሲያብጠለጥሉ ሲሰድቡ ምን ሲሉ ነበር። ይሄ በጣም በእውነት ሊሆን የማይገባው ሌላ የተማሩ ሰዎች ወደ community ው እንዳይቀርቡ፣ እንዳይመጡ የሚያደርግ፣ እንዲሸሽ የሚያደርግ ነው እየተደረገ ያለው። እና grant ኡ በተመለከተ ሰይፍሻ፣ አሁንም grant ኡ በእኛ ስም ነው ያለው። ህብረተሰቡ እንዲሰራ መጎትጎት መቻል አለበት፣ እንዲሰራ መደረግ መቻል አለበት። ያ እንዳይሰራ ግን የሆነበት አንዱ ምክንያት ያው ይሄ እየተፈጠረ ባለው ችግር የሰው ስምን ያላግባብ እያጠፉ ስለሆነ ስራ መስራትም አልተቻለም።
ጥሩ፣ እንግዲህ መተዳደሪያ ደንቡ በትጋት እየሰሩ ያሉ አሉ እና ለ July 27 2025 2 PM ላይ የስብሰባ ጥሪ አለ።
አለ።
እዛ ላይ እንደው የምታስተላልፈውን መልእክት አስተላልፍና በዚሁ እናበቃለን።
በጣም አመሰግናለሁ ስለነበረን ቆይታም ከልብ እያመሰገንኩ July 27 የዚህ community ወሳኝ ቀን ነው። July 27 በ 2 PM እያንዳንዱ የኢትዮጵያ community አባል መገኘት አለበት። Community ያችን አሁን መታጠፊያ ላይ ነው ያለው። ህግ እየተሰራ ነው ያለው። ይህን ህግ ደግሞ የሚያጸድቀው አባላቱ ነው። የህግ ኮሚቴዎችን በዚህ አጋጣሚ ህግ እያረቀቁ ያሉ ወንድሞቻችንና አንድ እህታችንን ከልብ ነው የማመሰግነው። እነሱ ሌት ተቀን እየለፉ እንቅልፋቸውን አጥተው እየሰሩ ነው ያሉት። ይህንን ስራ ግን ወደ ተግባር ለመቀየርና የ community ውም በቃ እፎይ የሚያሰኝ መተዳደሪያ ደንብ እንዲኖረው ብዙ ነገሮች አሉበት። ይህ community ህግ ጠበቃ ያስፈልገዋል። ያ ሁሉ በህግ መገለጽ አለበት። ብዙ ነገሮች ስላሉበት መጠቃለል አለበት።
ደንቡ ውስጥ መጠቃለል አለበት ነው የምትለው።
አዎ፣ ደንቡ ውስጥ መጠቃለል አለበት። ይሄ ሁሉ ነገር የሚሆነው የዛለት ስለሆነ እያንዳንዱ የኢትዮጵያ community አባል በሙሉ የዛለት እንዲገኝ አደራ አደራ ጭምር እንጠይቃለን። ምክንያቱም እኛ ላንኖር እንችላለን፣ ማንም ላይ community ው ግን እንደ አንድ ትልቅ ተቋም በህግ መሄድ ስላለበት፣ በህግ መመራት ስላለበት፣ ህጉን የሚያጸድቀው ደግሞ አባላቱ ስለሆነ እንድትገኙ አደራ አደራ ጭምር በዚህ አጋጣሚ አስተላልፋለሁ። ሰይፉ።
በአጭሩ ለማህበሩና ለንብረቱ ህልውና አባላቱ በሙሉ መጥተው ተገኝተው የዛን ቀን ውሳኔ መስጠት ይኖርባቸዋል።
ይኖርባቸዋል። በትክክል ይሄ መደረግ አለበት። ከልብ አመሰግናለሁ ለነበረን ቆይታ።